ሰላም ሰላም፣ አህመድ እባላለሁኝ። Dynamics ን እየተማማርን ነው የምንገኘው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁን እንዳትረሱ ነው የምንለው። ዛሬ ሁለት ነጥቦችን በደንብ እንመለከታለን ማለት ነው። ለወደፊት example ስንሰራ እንደ ግብአት የሚያገለግሉ ማለት ነው። ሁለት ዋና ዋና ነጥቦችን እናያለን ማለት ነው። የመጀመሪያው ምንድነው? Force diagram ማለት ምን ማለት ነው የሚለውን ነገር እናያለን። ከዛ ደግሞ እንደዚሁ free body diagrams ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። ስለዚህ የመጀመሪያው force diagram ማለት ምን ማለት ነው የሚለውን እንመለከት ማለት ነው። ምንም አዲስ ነገር የለውም። Force diagram የሚባለው ነገር ምንድን ነው? የሆነ object ላይ apply የተደረጉትን force ኦች externally ማለት ነው። እነዛን force ኦች represent ማድረግ ማለት ነው። ምንም አዲስ ነገር የለውም። እነዛን force ኦች ልክ object ኡ ላይ ማስቀመጥ ማለት ነው። ልክ እዚህ ላይ መመልከት እንችላለን። ይሄን አሁን A እና B ን፣ trailer A እና trailer B ን በአንድ ላይ እንደ አንድ system የምንወስደው ከሆነ እዚህ system ላይ apply የተደረጉት external force ኦች እነማን ናቸው የሚለውን ነገር እናይና እነዛን force ኦች represent አድርገን ልክ እዚህ ላይ apply በምናደርግበት ጊዜ ይሄ force diagram ተብሎ ይጠራል። ከ free body diagram በምን ይለያል የሚለውን ነገር እናያለን አሁን ማለት ነው። Free body diagram እና force diagram ከሁለት አንዱን ካወቅን በቂ ነው ማለት ነው። ያ ማለት ሁለቶቹም ግንኙነት አላቸው። የሚለያዩበት ምንም የተወሰነች point ናት ማለት ነው። ያቺ point ምንድን ነው? Force diagram በሚባልበት ጊዜ object ኡን እንወስዳለን ማለት ነው። Object ኡን፣ ያ ማለት object ኡን እንወስዳለን ማለት ነው። ይሄንን ለምሳሌ A እና B አድርገን ይሄንኛውን እንደ አንድ system እንወስዳለን ማለት ነው። ከዛ በኋላ እዚህ ላይ የሚደረጉትን force ኦች እንሳልና እንየው። ይሄን እንመለከት። ለምሳሌ አሁን ይሄኛውን ከዚህ ቀደም ስናወራ ይሄን እንደ አንድ system ወስደነዋል ብለናል። Normal force ወይንም upward force of road on the trailers የሚባለውን ይሄ መሬቱ ከ trailer ኡ ላይ apply የሚያደርገው upward force normal force ተብሎ እንደሚጠራ ከዚህ ቀደም አውቀናል። ከዛ ደግሞ እንደዚሁ gravitational force አለ። Downward force of the earth on the trailer ነው። Earth እንደዚሁ trailer ኦችን ወደ ራሷ የምትስብበት ማለት ነው። ያ downward force አለ። ይሄ ምንድነው? እነዚህ ሁለቶች የሚያመለክቱት እቺኛይቱ point፣ ይሄኛው ምልክትና ይሄኛው ምልክት ማለት ነው። They are equal ነው። ሁለቶቹም እኩል ናቸው። Normal force እና gravitational force ኡ በዚህ ጊዜ፣ በዚህ case ማለት ነው፣ እኩል ናቸው ነው። ምክንያቱም እኩል ባይሆኑ ኑሮማ ይሄኛው መኪናችን ወደ ላይ መጓዝ ይችል ነበር ማለት ነው። እኩል ስለሆኑ ነው አለበት position ላይ horizontally ብቻ እንዲጓዝ ምክንያት የሆነው ማለት ነው። ስለዚህ ይህን የሚነግረን ለዛ ነው ማለት ነው። ሌላው ሶስተኛው ምንድን ነው? Frictional force አለ። Frictional force on the trailers ማለት toward the left ነው። Motion ኑ ወደዚህ በኩል የሚጓዝ ከሆነ ከዚህ ቀደም እንደ መግቢያ እንዳየነው ምንድን ነው frictional force ምንድን ነው? Toward the opposite of the motion ማለት ነው። Motion ኑ ከሚሄድበት በተቃራኒ ማለት ነው። ስለዚህ ለዛ ነው ማለት ነው frictional force on the trailer to the left ነው የሚለን ማለት ነው። ከዛ በተጨማሪ ደግሞ የመጀመሪያው force ምንድን ነው? F1 የሚባለው ማለት ነው። Car ኡ ይሄ ዋናው C ብለን እንሰይመውና car ን ይሄኛው ከሁለቶቹን trailer ኦች የሚጎትትበት force ማለት ነው። ያ ማለት F1 የሚባለው ማለት ነው። ያ ማለት the force of the car on the trailer ነው፣ to the right ነው የሚለን ማለት ነው። ምክንያቱም ስለ force ስናወራ direction point ማድረግ ግዴታ ስለሆነብን ማለት ነው። ምክንያቱም vector ነዋ ያ ስለሆነ ማለት ነው። ስለዚህ እዚህ ላይ አሁን ማወቅ የሚጠበቅብን ነገር ምንድን ነው? ልክ ይሄን እንደ አንድ system ስንወስድ force diagram ማለት ነው እዚህ system ላይ apply የሚደረጉት force ኦችን ማስቀመጥ ማለት ነው። ምንም አዲስ ነገር የለውም ማለት ነው። አሁን ከ free body diagram የሚለየውስ ምንድን ነው የሚለውን ነገር free body diagram ላይ ስንደርስ እናየዋለን ማለት ነው። ቀጣይ የምናየው ምንድን ነው? A ላይ እንደዚሁ system A ማለት ነው። A ን እንደ አንድ system ወስደን ከዚህ ቀደም አይተን ነበረ። እዚህ ላይ apply የሚደረጉ force ኦች እነማን ናቸው የሚለውን ነገር እንመለከታለን ማለት ነው። ይህን ልክ እንደ አንድ system ወስደን ማለት ነው። እንግዲህ ይህንን ከዚህ ቀደም አይተነዋል። ይህንን ማለት ነው ምንድነው? Normal force አለ ወደ ላይ ማለት ነው። ከዛ ደግሞ ወደ ታች ምን አለ? Gravitational force ወይንም weight የምንለው አለ ወደ ታች። አሁን ወደፊት weight ን ስለምናየው ማለት ነው። ሌላው ምንድነው? Frictional force አለ። ያ frictional force በየትኛው አቅጣጫ ነው የሚቀመጠው? Motion ኑ በዚህ በኩል ከሆነ፣ toward the right ከሆነ frictional force ኣችን toward the left ነው የሚሆነው ማለት ነው። ስለዚህ A ን እንደ system ስንወስድ external force ኡን ስንስል ልክ እንደዚህ ያለ force ኦች አሉ ማለት ነው። ያ ማለት ከዚህ ቀደም A ን አይተን ነበረ፣ system A ን ማለት ነው። A ን እንደ አንድ system ወስደን frictional force ን የጻፍናት አይመስለኝም እና frictional force ን external force እንደሆነ እንዲታስቡልን ነው የምንለው ማለት ነው። ስለዚህ frictional force ወደዚህ በኩል አለ ማለት ነው፣ በዚህ ጊዜ ማለት ነው። እና ምንድነው ልክ ይሄኛው ማለት ነው። Force diagram ኡ እንግዲህ የ A ማለት ነው። የትኛው ነው? ይሄኛው ማለት ነው። Normal force ቅድም አውርቼዋለሁኝ። Downward force አለ፣ gravitational force የሚባለው። እንደዚሁ ደግሞ A ደግሞ እንደዚሁ B ን እንትን A ን የሚጎተትበት ማለት ነው። ይሄ car ኡ ማለት ነው። ከዛ ደግሞ እንደዚሁ ደግሞ ያልጠቀስኩት ደግሞ ምንድነው FB የሚባለው ማለት ነው። ይሄ B እንደዚሁ ደግሞ ወደ ራሱ የሚጎተትበት ማለት ነው። ይሄኛው ወደዚህ እየጎተተ እያለ ይሄኛው ደግሞ እንደዚሁ ወደዚህ የሚጎተትበት ማለት ነው። ስለዚህ force of trailer B on trailer A የሚለን ለዛ ነው ማለት ነው። To the left ነው የሚለው ማለት ነው። ስለዚህ ይሄኛውም ታሳቢ እናደርጋለን ማለት ነው። ስለዚህ በአጠቃላይ ምንድነው force diagram ማለት ነው object ኣችን ላይ externally apply የተደረጉትን force ኦች ማመልከት ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ሌላው ምንድነው የምናየው free body diagram ማለት ምን ማለት ነው የሚለውን ነገር እንመልከት። Free body diagram ማለት definition ኑ ምንድነው? Free body diagram is a graphical illustration used to visualize the applied force, moments, etc ነው የሚለን። ያ ማለት free body diagram ማለት ምን ማለት ነው graphical represent ማድረግ ማለት ነው። ያሉ force ኦች ከሆነ object ላይ apply የተደረጉትን force ኦች እና moments የሚባሉት ማለት ነው። Torque የሚባለው ማለት ነው። Torque የሚባለው ማለት ነው። ያንን በ graphically visualize እንዲደረግ የሚያደርግልን ነው ማለት ነው። ይሄ free body diagram የሚባለው ማለት ነው። ስለዚህ free body diagram እና force diagram ሁለቶቹም ተመሳሳይ የሆነ meaning አላቸው ማለት ነው። ነገር ግን በ diagram ደረጃ ነው የሚለያዩት ማለት ነው። Free body diagram ላይ በምንመለከትበት ጊዜ object ኡ አያስፈልግም ማለት ነው። ለምሳሌ አሁን ቅድም ስናወራ ይሄኛው ለምሳሌ ይሄኛው object ቢሆን እዚህ ላይ የተደረጉት force ኦች አሉ አይደል? ወደዚህ በኩል ለምሳሌ F ልጨምርበትና በዚህ በኩል force እየተጎተተ ነው ብዬ ባስብ ማለት ነው። እዚህ ላይ apply የተደረጉት force ኦች እነማን እነማን አሉ? ለምሳሌ አሁን ወደ ታች ማን አለ? Weight አለ፣ Fg ብለን እንሰይመውና ማለት ነው። በዚህ ጊዜ force of gravity ተብሎ የሚጠራው ማለት ነው። ስለዚህ Fg አለ በዚህ ላይ ማለት ነው። እንደዚህ ነው ማን አለ? Normal force አለ ማለት ነው። እዚህ ላይ F of normal የሚባለው ማለት ነው። ከዚህ ቀደም ስናወራ የነበረው ስለሆነ ማለት ነው። F of normal ልበለው። ይሄንኛውን መሬት ነው ብለን እናስበውና በዚህ በኩል እንደዚሁ ደግሞ ወደዚህ በኩል የሚሄድ frictional force አለ ብለን እንሰይም ማለት ነው፣ ካለ ማለት ነው። ስለዚህ በ force diagram ጊዜ ልክ እንደዚህ ነበር represent ያደረግነው። በ free body diagram ጊዜ ግን የምናደርገው ምንድነው? ይህን object ኡን መሳል አይጠበቅብንም ማለት ነው። ይህንኛውን object ኡን ልክ እንደዚህኛይቱ dot አድርገን እናስቀምጣታለን። ይቺ object ቷ መሆኑን ይነግረናል ማለት ነው። ከዛ በኋላ ምንድነው የምናደርገው? Force ኡን በዚህ በኩል F እንለዋለን ማለት ነው። Normal force ኣችንን ደግሞ ወደ ላይ በኩል እናደርገውና በተመሳሳይ አቅጣጫ ማለት ነው። ይህን F of normal እንለዋለን። እንደዚሁ ደግሞ frictional force ኣችንም እንደዚሁ ልክ እንደዚህ እናደርጋታለን፣ toward the left አድርገን ማለት ነው። ይህንኛውን frictional force እናደርገዋለን። ከዛ ደግሞ gravitational force ወይንም weight ኡን እንዴት እናደርገዋለን? አሁንም ልክ እንደዚህ እናደርገዋለን ማለት ነው። Downward ልክ እንደዚህ አድርገን እንሰይመዋለን ማለት። ስለዚህ free body diagram ከ force diagram የሚለየው ምንድን ነው? ይህን object ኡን መሳል አይጠበቅብንም ማለት ነው። መሳል አንስለውም ማለት ነው። ስለዚህ ምንድን ነው ምንም ልዩነት የለውም ማለት ነው። አንዱን ከሳል calculate ለማድረግ በቂ ነው ማለት ነው። ስለዚህ free body diagram ሳሉ ከተባል ይኸው ልክ እንደዚህ አድርገን እንስላለን። Force diagram ከተባልን ደግሞ object ኡ ላይ force ኦችን apply apply እናደርገውና ከዛ ወደ ስራችን ነው የምንሄደው ማለት ነው። እስቲ እንየው። If in a free body diagram ነው የሚለን፣ በ free body diagram ጊዜ ነው የሚለን፣ the object of interest is drawn as a dot ነው የሚለን። ይህን object ለምሳሌ ይሄ A የሚባለው object ነው ብለን ብንሰይመውና ይህን object በ dot ነው የምንገልጸው እዚህ ላይ A ማለት ነው። እዚህ ላይ A ብላችሁ መሰየም ትችላላችሁ ማለት ነው። ስለዚህ ችኛቱን A በ dot ይሄኛውን object በ dot ነው የምንሰይመው በምን ጊዜ? በ free body diagram ጊዜ ማለት ነው። በ force diagram ጊዜ ግን object ኡ ላይ ነው force ኦች apply የሚደረጉት። Free body diagram ማለት እንግዲህ ልዩነቱ ልክ እንደዚህ ነው ማለት ነው። All the forces acting on it are drawn as arrows pointing away from the dot ነው የሚለን። እንግዲህ እዚህ ላይ እንደምናየው ምንድን ነው force ኦቹ በ arrow ይገለጻሉ ነው የሚለን። Away from the dot ነው የሚለን። ከ dot ኦቹ ምንድን ነው away from ማለት ወደ ውጭ ነው የሚወጡት ማለት ነው። Force ኣችን ልክ ወደ ውጭ ወደ ውጭ እያወጣን ነው የምንስለው ማለት ነው። Force ኣችንን የምንገልጻቸው ማለት ነው። ስለዚህ force diagram እና free body diagram ይሄ ነው ማለት ነው ልዩነታቸው። The free body diagram of The free body diagram for the trailer system will therefore look like this ነው የሚለን። እንሳለውና እንየው። ለምሳሌ አሁን ከዚህ ቀደም force diagram የሰራናቸውን free body diagram ኣቸው ምንድን ነው የሚሆነው የሚለውን ነገር እንመልከት። ይሄ ምንድነው? ሁለቶቹንም ይሄ trailer A፣ ይሄ ደግሞ B ብለን የሰየምነው ማለት ነው። እነዚህን እንደ አንድ system በምንወስድበት ጊዜ force diagram ኣችን ልክ እንደዚህ ብለን ነበር የሰየምነው። ይህን force diagram ወደ free body diagram ሲቀየር ምንድነው? ይሄን system ኣችንን እንደ dot dot አድርገን መሄድ ማለት ነው። እንየው ይሄንን። ይሄው ያ ማለት ይሄ በሙሉ ይሄ object ኣችን ይሄ system ኣችን በ dot ተሰየመ ማለት ነው። ከዛ በኋላ ምንድነው? F 1፣ Fg፣ F normal፣ F F ይኸው የ frictional force ኡ ማለት ነው። ምንም ልዩነት የለውም፣ ተመሳሳይ ነው ማለት ነው። ይኸው F 1 ማለት ነው force of the car on the trailer ነው ብለን ተነጋግረናል። F F ማለት ደግሞ frictional force ነው ብለን ሰይመነዋል። ይሄን F F ማለት እኛ F ብላችሁ መሰየም ትችላላችሁ። የ symbol ሁኔታ ነው እኛ የምንጠቀመውን throughout this one ማለት ነው። Frictional force ላይ ስንደርስ ይህንን symbol ነው የምንጠቀመውና ማለት ነው። ከዛ ደግሞ gravitational force አለ፣ ከዛ normal force አለ ብለን ተነጋግረናል ማለት ነው። ከዛ ደግሞ ነጥለን ደግሞ A ን እንመልከት እስቲ። ይሄ A ችኛቱ ነው A ማለት ነው። ይሄኛው B ነው። ከዛ የ A ን በምንመለከትበት ጊዜ ደግሞ force diagram ኣችን ይሄ ነበር የመጣልን። ከዛ የዚህን force diagram ደግሞ free body diagram በተመሳሳይ ሁኔታ ልክ እንደዚህ በ dot መግለጽ ማለት ነው። ይሄ object A ን በምን መግለጽ? ይሄው dot አድርገን ገለጽነው። ከዛ ምንም አዲስ ነገር የለውም ማለት ነው። ስለዚህ ይሄንን free body diagram እና force diagram ይሄ ነው ልዩነታቸው ማለት ነው። ስለዚህ ምንድን ነው ስራችንን ለመስራት አንዱን ከሳልነው በቂ ነው ማለት ነው። ነገር ግን እንደ ትእዛዛችን ነው የሚወስነው። Free body diagram አውጡ ከተባል free diagram ኣችንን እንስላለን ማለት ነው። እኛ ግን አሁን ቀጣይ የምንሰራው example ላይ ሲመቸን force diagram ኡን እንሰራለን። እንደዚሁ ደግሞ ደስ ሲለን ደግሞ free body diagram ኡን እየሰራን እንሰራለን ማለት። ስለዚህ ግን ሁለታቸውም ተመሳሳይ ናቸው ማለት ነው። ምንም ልዩነት የለውም ማለት ነው። Okay, conceptual example አንድ እንሰራና ይህን lecture በዚህ እናጠናቅቃለን ማለት ነው። Conceptual example ይለናል። In free body diagrams ነው የሚለን። እንግዲህ free body diagram ላይ ቅድም ስናወራ ነበረ። እንግዲህ free body diagram ላይ for a single object ነው የሚለን። Single object ማለት ለምሳሌ ይሄንን አንድ object ብዬ ብሰር ማለት ነው። Free body diagram ኡ ምንድን ነው የሚለን? You draw ነው የሚለን። Free body diagram ኡ ስትሰሩ ምኑን ነው መሳል ያለባችሁ ስንባል A ምን ይለናል? The force acting on the object ይለናል። እንግዲህ object ኡ ላይ apply የሚደረጉ force ኦችን ወይንም act የሚደረጉ force ኦችን መሳል አለብን። እንደዚሁ በተጨማሪ ደግሞ the forces the object exerts on the other object ነው የሚለን። ያ ማለት ነው ይህ object ደግሞ ሌላ object ላይ apply የሚያደርገው force ንም እንደዚሁ ታሳቢ አድርገን ነው መስራት ያለብን ይለናል። ነው አይደለም? በኋላ ላይ የምናየው ነው። B ን እንመልከት። Only the force acting on the object ይለናል። አይ ይሄ B ደግሞ የሚለን ምንድን ነው? አይ እሱ act የሚያደርገውን force ሳይሆን እሱ ላይ act የተደረገውን ብቻ force ነው መሳል ያለብን ይለናል ማለት ነው። መልሱ የሚሆነው ምንድን ነው? እሱ ላይ act የሚደረጉትን force ኦች ብቻ ነው free body diagram የምንሰራው ማለት ነው። ይሄ object ሌላ አካል ላይ apply የሚያደርገው force አያገባንም ማለት ነው፣ አንስለውም። አሁንም ማወቅ የሚጠበቅብን ነገር ለምሳሌ ሁለት object ኦች እንደዚህ ይገናኙና አሁን ለወደፊት የምናየው ነው። ልክ እንደዚህ አገናኝቼ የዚህን free body diagram አውጡ ከተባል የምንስለው የዚችኛቱን ብቻ ነው እንጂ የምንስለው ይሄ force ይሄ object እዚህ ላይ apply የሚያደርገውን force consider አናደርግም ማለት ነው። ያ ማለት ስለ free body diagram for a single object ስናወራ እዚህ ላይ ሌላ object ኦች ወይንም ሌላ force ኦች እዚህ ላይ apply የተደረጉትን force ኦች ነው የምንመለከተው ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? B ነው የሚሆነው ማለት ነው። Answer remember ይለናል። ማወቅ የሚጠበቅብን ነገር ምንድን ነው? Free body diagram ማለት ምን ማለት ነው የሚለውን ነገር እንመልከት። Free body diagram ማለት ምን ማለት ነው? Body ው ሳያስፈልገን force ኦቹን ብቻ ነጥሎ መውሰድ ማለት ነው። ከ force diagram የሚለየው ይሄ ነው ማለት ነው። ስለዚህ you draw one body ነው የሚለን፣ ያ ማለት or object ነው የሚለን፣ free of all the others ነው የሚለን። ማለት ነው የአንድን free body diagram ውሰዱ ከተባል የሌሎቹን object ኦች እንተዋቸዋለን ማለት ነው። አያገባንም ማለት ነው። የዛችን ብቻ ስለሆነ የምንስለው ማለት ነው። That may be interacting ነው። ያ ማለት ግንኙነት ካላቸው ራሱ even ይሄንኛው መመልከት እንችላለን። የዚህን ብቻ ሳሉ ከተባል ይችን ብቻ ነው የምንስለው ማለት ነው። And draw only forces exerted on that object ነው የሚለን። እዚህ object ላይ exert የተደረጉት force ኦችን ብቻ ነው የምንስለው ነው የሚለን ማለት ነው።
ስለዚህ ይሄንን ማወቅ አለብን ማለት ነው። ለዛሬ እዚህ ላይ ይበቃናል። Like፣ share፣ subscribe አድርጉልን፣ comment ኣችሁንም ጻፉልን። የእናንተ comment ለእኛ ለወደፊት ለምንሰራቸው ቪዲዮዎች ግብዓት ስለሚሆኑ ማለት ነው። እናመሰግናለን።